ጆሃር፣ ለዚህ ቃለ መጠይቅ ራስን ስላዘጋጀ በጣም አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ እንደምናውቀው ከሆነ በመላው ኦሮሚያ በነገው ዕለት ታላቅ ተቃውሞ ለማድረግ ህዝቡ እየተዘጋጀ ነው። በአጠቃላይ የተለያዩ ነገሮችን እየተመለከትን ያለ ነው። በእናንተ በኩልስ ምን አይነት መረጃ አለ በአሁኑ ሰዓት?
ህዝቡ ዝግጅቱን ጨርሷል። ዛሬ በጁማ prayer ጊዜ መንግስት ተጠቅሞ እዛ ያስቀመጣቸው ሼኮች ተጠቅሞ የማፍረስ ሙከራ አድርጎ ነበር። ግን መጨረሻ ላይ የህዝቡን ቁጣ በመፍራት በተቃራኒው ህዝቡን የሚያነሳሳ ስራ ነው ሲሰራ የነበረው። መፈክሮች፣ የቦታ መረጣ፣ የሎጂስቲክስ ስራ ሙሉ በሙሉ ተጠናቋል። አስፈላጊ የሆነ እንቅስቃሴ አዘጋጆች በሙሉ በአስፈላጊ የሆነ ቦታ ይዘዋል። እንግዲህ በሰዓቱን በጉጉት እየተጠባበቁ ያለበት ሁኔታ ነው ያለው።
እንግዲህ ይህ ተቃውሞ በተለያዩ ሰዎች ዘንድ በጉጉት የሚጠበቅ ነው። በተለያዩ ሰዎች ብቻ ሳይሆን በመላው ኢትዮጵያንም ዘንድ በጉጉት የሚጠበቅ የተቃውሞ ሰልፍ ነው። ምክንያቱም የኦሮሚያ የቆዳ ስፋትን እንደምታውቀው ነው። በጣም ሰፋ ያለ የቆዳ ስፋት ያለው ነው እና እንግዲህ በእናንተ በኩል ይህ የተቃውሞ ሰልፍ ምን አይነት ለውጥ ሊያመጣ ይችላል የሚል ግምት አለ ጀዋር?
ይህ የመጨረሻው ማስጠንቀቂያ ነው። ምክንያቱም መንግስት ላለፉት 9 ወራት ህዝብ ሲጨፈጨፍ ሲገድል ነበረ። አሁን ግን የመጨረሻው ነው። ነገ የሚወስዱት እርምጃ ወደፊት ለሚደረገው በሚቀጥሉት ከእሁድ ጀምሮ ለሚደረጉ ማንኛውም እርምጃዎች በር የሚከፍት ነው። በሰላም ህዝቡን ተሰልፎ እንዲወጣ ካደረጉ የሚቀጥለው ለእነሱም ለህዝቡም የሚሆን መንገድ ክፍት እንደሆነ ሊቀጥል ይችላል። የኃይል እርምጃ የሚወስዱ ከሆነ ግን ወደ መጨረሻውና ወደሚቀጥለው እርምጃ መግባታችንን ማረጋገጥ ነው።
በዛሬው ዕለት የኃይል እርምጃ የወሰዱበት ነገር ታይቷል። በጎንደር አካባቢ ምናልባት ለነገ ማመካኛ ሊሆን ይችላል የሚልም አስተያየት ከአንዳንድ ወገኖች እየተሰጠ ነው። ይህንን development እየተከታተላችሁት ነው?
አዎ፣ እየተከታተልነው ነው። በጎንደር ያሉ የኛ ልጆች አሉ። እሱም በሁኔታውን እየተከታተሉ ነው። በብአዴን ውስጥም የሚደረገውን ንግግር በብአዴን እና በህወሓት መካከል ያለውን እንዲሁም በፌዴራል በ intelligence ያለውን እየተከታተለው ነው። ያን እርምጃ የወሰዱት ለማስፈራራት ነው። ባለፈው ጎንደር ላይ ስላልተገደለ ነው ኦሮሚያ ላይ ሰው የወጣው እና ኦሮሚያን ለማስቀረት ጎንደር ላይ ሰው መግደል አለብን የሚል ውሳኔ ወስነው ነው የገቡበት። ወደዛ ነው የሄዱት። ኦሮሚያ ላይ አይሞክሩትም። የኦሮሚያ ላይ ይሄን የሚሞክሩት ከሆነ ቀጣዩ አደገኛ እንደሚሆን ያውቁታል። ምክንያቱም ይሄ የአንድ ቦታ ብቻ አይደለም፣ ሙሉ በሙሉ የመንግስትን መዋቅር ለማፈራረስ የሚያስችል ዝግጅት አለ እና ወደዛ የሚሄዱ ከሆነ አደጋ ይኖረዋል ለነሱ። Of course በህይወትና በህይወት ላይ አደጋ ሊኖረው ይችላል። ግን ደግመን መናገር የምንፈልገው የኦሮሞ ህዝብ በቀለ ገርባ እንዳለው ወይ ሁላችንም ታስረን ሞተን ወይ ደግሞ ሁላችንም ነፃ ማውጣት መቻል አለብን። ለዚህ ዝግጁ ነው እና በኦሮሚያ ውስጥ በአሁኑ ወቅት ከፍተኛ የሆነ የወታደራዊ እንቅስቃሴ እያደረጉ ነው። ቅድም ለንጪቲ አካባቢ ነው መሰለኝ ታንክ ወደ ሀረርጌ ሲሄድ ኦራል እና ታንክ የጫኑ ኦራሎች ሲያልፉ ልጆች አስቆሟቸው እና ወታደሮች ጠይቋቸው ሊፍት ስጡን ያሏቸው እና የዛን ያህል ድፍረት የዛን ያህል ቆራጠኝነት እና ወይተም ይካሄዳል።
ሌላው ምን አይነት ነገሮች በዚህ የተቃውሞ ሰልፍ ላይ ይካተታሉ? Of course የኦሮሞ ሕዝብ የህይወት መስዋዕትነት እየከፈለበት ላለፉት 8 ወራት ከ500 በላይ የሚሆኑ ሰዎች የሞቱበት፣ በርካቶች የቆሰሉበት፣ በርካቶች የተፈናቀሉበት፣ በርካቶች የታሰሩበት የኦሮሞ ሕዝብ ጥያቄ አለ። በአንጻሩ ደግሞ የተለያዩ ጥያቄዎች ኢትዮጵያ ውስጥም የሚነሱ የመብትና የነጻነት ጥያቄዎች አሉና በዚህ ሰልፍ ላይ ምን አይነት ነገሮች ይካተታሉ? ከኦሮሞ ሕዝብ መሰረታዊ ጥያቄዎችም ባሻገር ሌሎች ጥያቄዎችን በተመለከተ።
የኦሮሞ ህዝብ ጥያቄ እኮ የኢትዮጵያ ህዝብ ጥያቄ ነው። አንዱ ይሄ ነው። ሁለተኛ የተጠራው የኦሮሚያ ሰልፍ እንጂ የኦሮሞ ሰልፍ ብቻ አይደለም። በኦሮሚያ ውስጥ ያለው ሁሉ ህዝብ እንዲነሳ ነው። ምክንያቱም በኦሮሞ ላይ የሚደረገው ግድያ፣ የሚደረገው አፈና በሁሉም በኦሮሚያ ውስጥ ባለ፣ በኢትዮጵያ ውስጥ ባለ ህዝብ ላይ ጫና ይኖረዋል። ስለዚህ ሰልፉ ራሱ ሁሉም የሚሳተፍበት ነው ብለን የምናስበው። እንደምታየው already ልጆቹ እያዘጋጁ የሚልኳቸውን በየቦታው የሚለጠፉትን flyer ኦች፣ ፖስተሮች ስታያቸው የጎንደር ህዝብ ጥያቄ ሰላማዊና ትክክለኛ ጥያቄ ነው፣ እንደግፈዋለን። እንደነ እስክንድር ነጋ ያሉ ጋዜጠኞች መታሰር የለባቸው፣ መፈታት አለባቸው። የሙስሊም ኮሚቴዎቹ ለህዝብና ለሃይማኖት ነጻነት እኩልነት የቆሙ ስለሆኑ በአስቸኳይ መፈታት አለባቸው። ነጻነትና ዲሞክራሲ ለሁሉም መሆን አለበት። በአጋዚ መተዳደር መቆም አለበት። የአንድ ብሔር የበላይነት፣ የአንድ political party የበላይነት ሊያበቃለት ይገባል የሚል እንድምታ ያለው መፈክርና ቁርጠኝነት ነው እየሰማ ያለው። ከዛ ባለፈው of course local የሆኑ ለምሳሌ የማዕድን ብዝበዛ ያለበት አካባቢ ላይ የማዕድን ብዝበዛው እንዲቆም፣ የደን ምንጠራ ባለበት አካባቢ ላይ ያ የደን ምንጠራ እንዲቆም በተለያየ መልኩ ስራ እየሰራ ያለበት ሁኔታ ያለው።
እንግዲህ በነገው ዕለት በኦሮሚያ ውስጥ ብዙ የታጠቀ የኦህዴድ ኃይልም ይኖራል እና ኦፒዲኦ ምን ኃላፊነት አለበት? አብሮት ወደሚኖረው ህዝብ እንዳይተኩስ አብሮት የሚኖረውን ህዝብ የመንከባከብ ኃላፊነት አለውና ቀደም ሲል የተበላሹ ነገሮች ቢኖሩም የተበላሹትን ነገሮች ለማስተካከልና እየከሰመና እየጠፋ ካለው የህወሓት ስርዓት ጋር ሳይሆን ከመላው የኦሮሚያና የኢትዮጵያ ህዝብ ጋር አብሮ የሚኖር በመሆኑ የኦፒዲኦ ታጣቂዎች ምን ኃላፊነት አለባቸው ብለህ ትገምታለህ? ለእነሱስ የምታስተላልፈው መልእክት ምን አለ?
የኦፒዲኦ ታጣቂዎች ሰው ሲነኩ ምን እንደሚሆን ሀረርጌ ላይ ጥሩ lesson ተሰጥቷቸዋል። ምንም የምናወላውለው ነገር የለም። ካቢኔና ካድሬ ሰው የሚገድል ከሆነ በህዝብ ውስጥ ነው የሚኖረው። በህዝብ ውስጥ ከኖረ ድረስ ቤተሰቡ ራሱ ቤቱ ሰላም የሚሆንበት ምንም አይነት እድል አይኖርም እና ይሄ ከእንግዲህ ልምምጫ የለም። ሰው ከነካ ትነካለህ፣ አለቀ። ከእንግዲህ ወደዛ ነው እየተሄደ ያለው እና I think ይህንን ያውቁታል። ከከፍተኛ አመራር እስከ መካከለኛ አመራር ያለው ተገናኝቶ ትላንትና ትላንት ወዲያ ውይይት አድርጎ በኃይል መጠቀም የለብንም የሚል ውሳኔ አድርጓል። ያንን ተላልፎ ወደ ጥቃት የሚገባ ሚሊሻም ሆነ local police ለሚደርስበት ኃላፊነት ተጠያቂ እሱ ነው።
ጀዋር፣ ይሄ የመጨረሻ ጥያቄ ነው። እንግዲህ እንደ አንድ የፖለቲካ ተንታኝ ይሄንን ስርዓት፣ በህወሓት የሚመራውን ስርዓት ለብዙ ጊዜ ስትከታተለው ነበርክ። አሁን እንደምታየው በመላው ኦሮሚያ ያለው ተቃውሞ ተቀጣጥሎ ቀጥሏል። በተለይ በነገው ዕለት ብዙ ነገር expect ይደረጋል፣ ይጠበቃል። በሰሜኑ የሀገሪቷ ክፍል በጎንደርም ያለውን ሁናቴ እያየኸው ነው። የጎንደሩም ወደ ባህር ዳር ይዛመታል፣ ወደ ሌሎች ቦታዎች ይዛመታል የሚል ነገር አለ። ኢትዮጵያውያን ሙስሊሞች የሚያደርጉት ንቅናቄ በመሀል አገርም ሆነ በሌሎች ከተሞች ላይ የማይከሰትበት ምንም ምክንያት የለም። በአጠቃላይ ስርዓቱ አጣብቂኝ ውስጥ ነው ያለው ከመቼውም ጊዜ የበለጠ በማለት የተለያዩ አስተያየት ሰጪዎች ይናገራሉ። አንተስ እንዴት ነው እንደ አንድ የፖለቲካ ተንታኝና አይደለም የኢትዮጵያን የአፍሪካንና የሌሎችንም አገራት ፖለቲካ ሁናቴ እንደሚከታተል ሰው ይሄን ስርዓት እንዴት እያየኸው ነው? የመጨረሻዋ ሰዓት 11ኛዋ ሰዓት እየደረሰች ነው። ያቺ ማነቆ አንገት ውስጥ እየገባች ነው። እንዴት ታየዋለህ? እንዴት ትመዝነዋለህ?
መጽሐፍ እየጻፍኩ ብሆን የመጨረሻዋን መጽሐፍ የመጨረሻዋን ገጽ ከመጨረሻ ቀጥላ ያለችውን page እየጻፉ እንደሆነ ነው። የመጨረሻው ምዕራፍ የመጨረሻውን ገጽ እየጻፍን እንደሆነ ነው የሚታይ። ምክንያቱም ህዝብ አንገሽግሾታል፣ በቃኝ ብሏል። ፍራቻ ተደርምሷል። ያ መንግስት ህዝብን ለማፈን ያለውን አቅም ኦሮሚያ ላይ አሟጦታል። በቃ ኦሮሚያ ላይ የተጠቀምነው ስትራቴጂ በጣም ካሰብነው እና ከተለምነው የበለጠ አዋጭ ነበር። ምክንያቱም በ sprint ሳይሆን ኦሮሞዎች በሚታወቁት በማራቶን ነው ትግል ውስጥ የገባ ነው። በዛ ማራቶን outlast ማድረግ እንደሚቻል እርግጠኛ ነበር። Outlast ማድረግ እንደሚቻል እርግጠኛ ነበርን። ያም protracted በሆነ ግን sustained በሆነ፣ በተራዘመ ግን ቀጣይነት ባለው ስትራቴጂ በመሄድ የስርዓቱን የማፈን የመጨቆኛ አቅም endurance ማዳከም እንደምንችል ስትራቴጂ ነበረ። በዛ እንቅስቃሴ ተደርጎ እንደምታየው አሸነፍኩ ብሎ እሱ declare ሲያደርግ ተመልሶ ይወጣል። ያለውን ኃይል በሙሉ አሟጦ ሲመጣ ተዳከመ። አሁን ከትላንት ወዲያ አንድ ነገር ልንገርህ። ከትላንት ወዲያ ይሄ ነገር ከተጠራ I think ሰኞ ነው ማክሰኞ ማታ የከፍተኛ አመራር ስብሰባ ነበራቸው እና ኮማንድ ፖስቱን፣ የኦሮሚያን ኮማንድ ፖስት የሚመራውን ጀኔራል ጠሩትና ማፈን ትችላለህ ያሉት። አዎ በሚገባ ማፈን እችላለሁ፣ ግን አምስት ክፍለ ጦር ተጨማሪ ሰራዊት ያስፈልገኛል ያለው። አምስት ክፍለ ጦር ማለት ከ60 ምናምን ሺህ በሰው በላይ ነው። ያ ማለት ባድመና ኤርትራ border ላይ ያለውን ጦር ነቅሎ ወደ መሀል ሀገር ማምጣት አለበት። ያ ማለት ኢሳያስን ናና አዲስ አበባ ላይ ቡና ጠጣ ማለት ነው። መቀሌ ላይ ጨፍር ማለት ነው። ይህን ማድረግ እንደማይችሉ ያውቁታል። የስርዓቱን እንደ ፍየል ቆዳ መወጠር፣ ፒሱ ይባላል በኦሮምኛ፣ መወጠር ተችሏል። እና ከእንግዲህ ወደ ቀኝ ወደ ግራ እንፈራገጣለሁ ቢል በመሀል ይቀደዳል፣ ከዳር ያለው ይበጠሳል። I feel good እና I think ጥሩ position ላይ ያለ ነው። ጥሩ position ላይ ነው ኢትዮጵያ በየቦታው እያደረገ ያለው። አሁን በፍጥነት መጻፍ ያለበት የመጨረሻውን ገጽ ማሰማመሩ እንዳለ ሆኖ የሚቀጥለውን የሀገሪቷን የሕዝባችንን እጣ ፈንታ እድል ምዕራፉን አሁን ማሰማመር፣ ማውጫውን አሁን ማዘጋጀት አስፈላጊ ሆኖ ነው የሚታይ እና በዛ ላይ እንግዲህ በስፋት እየሰራንበት ነው፣ እየተሰራበት ያለበት ሁኔታ ነው።
ጥሩ፣ እንግዲህ የወደፊቷን የሀገሪቷን ሁናቴ መተልም ሁናቴ ይሰራበታል። አምባገነናውያን ሲወድቁና ሲንፈራገጡ መላላጥ አለ፣ ራሳቸውን ነው የሚጎዱትና እንደው የመጨረሻ ጥያቄ ብዬ ነበር። ሌላ የመጨረሻ ጥያቄ ልድገምና የተለያዩ አምባገነናውያን ታሪክን ተመልክተናል እና ራሳቸውንም ህዝባቸውንም ላለመጉዳት ምን የህወሓት አምባገነናውያንን ወይም ደግሞ እስከ 100 የሚደርሱ ቅምጥልና ማፊያ ተብለው የሚጠሩትን፣ አሸባሪ ተብሎ የሚገለጹትን በህወሓት ውስጥ ያሉትን አምባገነናውያን ጀዋር መሐመድ ምን ይመክራል?
እኔ የሚያሳዝነኝ እነሱ አይደለም። እነሱ ከሀገር ቢወጡ እንፋረዳቸዋለን፣ ሀገር ቤት ውስጥ ካሉ እንፋረዳቸዋለን። እኔ እንቅልፍ የሚነሳኝ የትግራይ ህዝብ ዕጣ ፈንታ ነው። ወያኔን ከዚህ በፊት መጣል ይቻል ነበረ። በጣም እጃችንን አስሮን በተለይ በኦሮሚያ ውስጥ ያቆየን፣ በህዝባችን መካከል የሚኖረው፣ ለረጅም ጊዜ ኖሮ ወይም በቅርብ የመጣው፣ ከመንግስት ጋር ከስርዓቱ ጋር የተሳሰረ ሆነ ያልተሳሰረ የትግራይ ዜጋ civilian ህይወት በጣም በጣም ያሳስበናል። ምክንያቱም ደም ባፈሰሱ፣ የእነሱ አመራሮች ደም ባፈሰሱ ቁጥር ደም እየፈላ በጣም ግሏል ኦሮሚያ ውስጥ። የእኔ ምክር ለትግራይ ህዝብ፣ ለትግራይ ልሂቃን፣ ለትግራይ ጀነራሎች ህዝባቸውን ከወደዱ፣ ሌላው ህዝብ ይቅር፣ ኢትዮጵያን መውደድ ሌላውን ህዝብ መውደድ ይቅር፣ ለትግራይ ህዝብ ካዘኑ፣ የትግራይን ህዝብ ከወደዱት፣ እውነትም ለትግራይ ህዝብ ላይ ታገል ነው ካሉ ይሄ የመጨረሻው እድላቸው ነው። በዚህ እድል ላይ በተለይ በነገው ላይ የሚተኩሱ ከሆነ ከፍተኛ አደጋ ሊደርስባቸው ይችላል። ምክንያቱም ኃላፊነቱ አንቀበልም። ከነገ ጀምሮ በኦሮሚያ ውስጥ፣ በኢትዮጵያ ውስጥ ለሚደርሰው አጸፋዊ ምላሽ ኃላፊነት መውሰድም አንችልም፣ ህዝባችንን መቆጣጠር አንችልም ከዛ በኋላ። እና ይህን ማዳመጥ የሚችሉ የትግራይ ልጆች፣ የትግራይ ልሂቃን፣ የትግራይ ምሁራን፣ የህወሀት ውስጥ ያሉ ሆኑ ያልሆኑ በአፋጣኝ በአፋጣኝ በአመራሮቻቸው ላይ እርምጃ መውሰድ፣ የማስተካከል፣ ከጥፋት የመመለስ ስራ መስራት አለባቸው። ያ ካልሆነ ወደ መጥፎ አደጋ እየሄድን እንደሆነ የሚታየኝ። በእኛ በኩል ግን አሁንም በትዕግስት እንቀጥላለን። አሁንም የትግራዩንም ህዝብ ሆነ ሌላውን በሀገራችን ውስጥ ያለውን ህዝብ protect የማድረግ መስዋዕትነት እስከ መክፈል ህዝባችን እንዲቀጥል ምክራችንን እንገፋበታለን። ግን ያ ምክርና ያ የእኛ ምክር ከህዝቡ ትዕግስት ጋር እኩል መሄድ መቻል አለበት። የህዝቡ ትዕግስት እየተሟጠጠ በሄደ ቁጥር እኛ ምክር ሆነ ትዕዛዝ ስናስተላልፍ ብንውል ድንጋይ ላይ ውሃ እንደመጨመር ነው። ወይም ደግሞ በፈላ ብረት ምጣድ ላይ ውሃ ብትጨምረው ተኖ ነው የሚጠፋው እንጂ ቆይቶ እዛ ጋር አሹቅ ሊሰራልህ አይችልም። እና I think የመጨረሻው ምክር እንደ መንግስት የለም፣ ኢህአዴግ የሚባል ነገር የለም። በአሁኑ ወቅት ያለው ህወሀትም እንደ ህወሀት አለ ማለት ነው። መልእክት ማስተላልፈው ለትግራይ ልሂቃን፣ ለትግራይ ሰዎች ነው።
ጀዋር መሐመድ፣ ከቢቢኤን ጋር ላደረግከው ቆይታ በጣም አመሰግናለሁ። እንግዲህ የነገው ህዝባዊ ትዕይንትና ተቃውሞ የተሳካ ይሆናል የሚል ግምት አለን። መልካም ቀን ይሁንልህ።
Thank you፣ አመሰግናለሁ ሳዲቅ ነው።